ጤና ይስጥልን እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀርብ ያለው መሰለ ገብሮት ነኝ። በቅድሚያ አበይት ዜናዎች። መንግስት የውጭ ጣልቃ ገብነት የፈጠረውን ጸረ ኢትዮጵያ እንቅስቃሴ ለመመከትና ተሳታፊዎችን የሕግ ተጠያቂ ለማድረግ እንደሚሰራ ፕሬዚደንት ዶክተር ሙላቱ ተሾመ ተናገሩ። በሀገሪቱ በተለያዩ አካባቢዎች የተፈጠረው አለመረጋጋት በቱሪዝም ዘርፍ ላይ ተጽዕኖ እንዳያሳድር አዲስ የመረጃ ልውውጥ ስርዓት እየተዘረጋ ነው። አብራችሁን ቆዩ። መንግስት የውጭ ጣልቃ ገብነት የፈጠረውን ጸረ ኢትዮጵያ እንቅስቃሴ ለመመከትና ተሳታፊዎችን የሕግ ተጠያቂ ለማድረግ እንደሚሰራ ፕሬዚደንት ዶክተር ሙላቱ ተሾመ ተናገሩ። በሁከትና ብጥብጡ በሀገሪቱ ሕዝብ አቅም የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያስቆጫቸው ሀገራትና ጽንፈኛ ዲያስፖራዎች እጅ እንዳለበት መረጋገጡን ተናግረዋል። ታወቂ ወንደሰን ተጨማሪ ዘገባ አለው።
ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች ባደረጉት ንግግር ፕሬዝዳንት ዶክተር ሙላቱ ተሾመ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተያዘለት መርሃ ግብር ለአፍታም ሳይቋረጥ እየተከናወነ መሆኑን አስታውቀዋል። ሌሎች ግዙፍ የመሰረተ ልማት ፕሮጀክቶች ግንባታም የህዝቡን ተጠቃሚነት ለማረጋገጥ በስራ ላይ በመሆናቸው ጸረ ኢትዮጵያ ሀገራትና ጽንፈኛ ዲያስፖራዎች ተጣምረው አፍራሽ እንቅስቃሴ እያደረጉ መሆናቸውን ገልጸዋል።
በተለይ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የማንንም እጅ ሳንጠብቅ በመላ ሀገራችን ህዝቦች ተሳትፎና በሀገራዊ አቅማችን በመተማመን መገንባት መጀመራችን ያስቆጣቸው ሀገሮች ረዘም ላሉ ዓመታት ውስጥ ውስጡን ሲዘጋጁ ከርመው በአሁኑ ጊዜ ጽንፈኛ የዲያስፖራ ኃይሎች ከቀሰቀሱት ነውጥ ጋር በመመጋገብ አገራችንን ለማተራመስ በቀጥታ እየተረባረቡ ይገኛሉ።
ፕሬዝዳንት ዶክተር ሙላቱ ይህ የአፍራሽ ኃይሎች እንቅስቃሴ በተለያዩ የኦሮሚያ አካባቢዎች የህዝብ ሀብት ውድመትና ቃጠሎ ማስከተሉን ጠቅሰዋል። የቡድኖቹ ጥረት የቱንም ያህል ቢቀጥል መንግስት ከህብረተሰቡ ጋር በመሆን ጠንካራ ምላሽ ይሰጣል ብለዋል።
መንግስት ይህን የመሰለው አፍራሽና ከባድ የውጭ ጣልቃ ገብነትን ታዝሎ የመጣ ጸረ ኢትዮጵያ እንቅስቃሴ እንዲመክትና ወንጀለኞቹም በጥብቅ በህግ ተጠያቂ እንዲሆኑ ያደርጋል። በቃጠሎ የወደሙ ንብረቶች በተለይ ደግሞ የምርት ተቋማት አገራችንና ህዝቦቿ ከውጭ ኢንቨስተሮች ጋር በመተባበር በአፋጣኝ መልሰው እንዲገነቡና ለላቀ ምርታማነት እንዲበቁ ጠንካራ ርብርብ ይደረጋል።
ፕሬዝዳንት ዶክተር ሙላቱ ተሾመ ኢትዮጵያ ለአፍራሽ ኃይሎች እንቅስቃሴ ሳትበገር ይህንኑ ሙከራቸውን መንግስትና ህዝብ በጀመሩት መንገድ በጋራ እንደሚፋለሙትም አስታውቀዋል።
በሌላ ዜና በቅርቡ በሀገሪቱ የተፈጠረው ሁከትና ግርግር የወጣቱን ፍትሐዊ ጥያቄዎች ተገን በማድረግ በአሸባሪነት የተፈረጁ አካላት ከውጭ ኃይሎች ጋር በመተባበር ህገ መንግስታዊ ስርዓቱን ለማፍረስ ያደረጉት እንቅስቃሴ ውጤት መሆኑን ፕሬዚደንት ዶክተር ሙላቱ ተሾመ አስታውቀዋል። ፕሬዚደንቱ በህዝብ ተወካዮችና በፌዴሬሽን ምክር ቤቶች መክፈቻ ባደረጉት ንግግር በዚህ እንቅስቃሴ የኒዮ ሊበራል ኃይሎች እጅ እንዳለበትም አረጋግጠዋል። አብዲ ከማል።
የፕሬዝዳንት ዶክተር ሙላቱ ተሾመ የሁለቱ ምክር ቤቶች የመክፈቻ ንግግር ወቅታዊ ጉዳዮችን በተመለከተ በቅርቡ በሀገሪቱ የተወሰኑ አካባቢዎች ህገ መንግስታዊ ስርዓቱን በኃይል ለመናድ የተካሄዱ አፍራሽ እንቅስቃሴዎችን መሰረታዊ ባህሪና አንድምታቸውን በተገቢው ደረጃ መገንዘብ እንደሚገባ የሚያሳሰበ ነበር። ህብረተሰቡ በተለይም ወጣቱ ያነሳቸውን ፍትሐዊ ጥያቄዎች ተገን በማድረግ አፍራሽ ኃይሎች ሀገሪቱን ወደ ሁከትና ብጥብጥ ለማስገባት ተረባርበዋል ነው ያሉት ፕሬዝዳንቱም። በዚህ ሂደት ታዲያ ኢትዮጵያ ከማሽቆልቆል ጉዞ ወጥታ የእድገት ጉዞ መጀመሯን የማይቀበሉ የኒዮ ሊበራል ኃይሎች አገሪቱ ወደ ትርምስ እንድትገባ አቅደው መንቀሳቀሳቸውም ይፋ መሆኑን ጠቅሰዋል።
ከቅርብ ጊዜ ወዲህ በህብረተሰባችን ዘንድ በተለይ ደግሞ በወጣቶቻችን በኩል የተነሱ ፍትሐዊ ጥያቄዎችን ተገን በማድረግ አንዳንድ አፍራሽ ኃይሎች ቅሬታን ወደ ሁከትና አውዳሚ እንቅስቃሴ ለመቀየር ተረባርበዋል። አገራችን ኢትዮጵያ ለዘመናት ከኖረችበት ማሽቆልቆል ወጥታ በእድገት ጎዳና መገስገስ በጀመረችበት በዚህ ታሪካዊ ወቅት በትንሣኤ ላይ መሆናችንን የማይቀበሉ አገሮች ወደ ትርምስ እንድንገባ አቅደው አገራችንን ለማተራመስ በስፋት እየተንቀሳቀሱ እንደሆነ ይፋ ሆኗል።
ይህ የተደራጀ እንቅስቃሴ በሀገሪቱና በህዝቦቿ ጥቅም ላይ ከፍተኛ ጉዳት ማድረሱንም ነው የተናገሩት።
በቀላሉ ሊያነሳሷቸው የሚችሉ ወጣቶችን የጥፋት ሀሳቦች እንዲሁም ክብሪትና ነዳጅ እያስታጠቁ ለሀገራችን ቁልፍ ኢኮኖሚያዊ አስተዋጽኦ ያላቸውን ፋብሪካዎች፣ የአበባ እርሻዎችና ሌሎች ተቋማት በማጋየት ከፍተኛ ውድመት አስከትለዋል። የግለሰቦችን ቤቶችና ሌሎች ቋሚና ተንቀሳቃሽ ንብረቶችም አውድመዋል።
በጥፋት እንቅስቃሴው በአሸባሪነት የተፈረጁ ግለሰቦችና ቡድኖች ከውጭ ኃይሎች ጋር በቀጥታ በማበር መንቀሳቀሳቸውንም ዶክተር ሙላቱ አስታውቀዋል።
ይህን ድርጊት መንግስት ለቴክኖሎጂ ሽግግር አገራዊ ልማትን ለማፋጠን በማሰብ ያስፋፋውን ዘመናዊ የመገናኛ መሰረተ ልማት ለክፋትና ውድመት በመጠቀም ያሰባበሩት ደግሞ አገራችን በአሸባሪነት የሰየመቻቸው ግለሰቦችና ቡድኖች ናቸው። የኦነግና የግንቦት ሰባት መሪዎች ከግብጽ መንግስት ተቋማት ጋር እጅና ጓንት በመሆን ባቀነባበሩት የጥፋት እንቅስቃሴ በርካታ አገራዊና የውጭ ባለሀብቶችና ሰራተኞቻቸውን ለአደጋ ያጋለጠ የታሰበበት ከፍተኛ ውድመት ፈጽመዋል።
እነዚህ እንቅስቃሴዎች ከሀገሪቱ ወጣቶች ፍትሐዊ ጥያቄዎች ጋር አንዳችም ተዛምዶ እንደሌላቸውም ፕሬዝዳንቱ አረጋግጠዋል።
በፖለቲካ አመለካከት የማይገናኙ የጥፋት ኃይሎች የጋራ አጀንዳ ሳይይዙ በጋራ እንሰራለን አሉ። የእነዚህ አካላት የፋይናንስ ምንጭም የኢትዮጵያን መተራመስ ከሚሹ የውጭ ኃይሎች እንደሚገኝ መረጃዎች ያሳያሉ። ሪፖርተራችን ሰይድ መሐመድ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
ላይስማሙ የተጣመሩት የፖለቲካ አቀንቃኞች ህዝብን ከጎናቸው ለማሰለፍ በማሰብ ብቻ አንድነታቸውን ሲገልጹ ቆይተዋል። ይሁን እንጂ አሁን አመጣ ነው በሚሉት በሀገሪቱ ሁከትና ረብሻ ኃላፊነት ላይ ገና ከጅምሩ የኔ ነው የኔ ነው ክርክር ጀምረዋል። ራሱን የኦሮሞ ነጻ አውጪ ብሎ የሚጠራው ድርጅት ኢትዮጵያ አሁን የደረሰችበት ሁከትና ረብሻ የግንቦት ሰባት የማህበራዊ ሚዲያውም ሆነ የኦዲኤፍ ሳይሆን የኦነግ ብቻ ነው ሲል ይደመጣል።
የኦሮሞ ነጻነት ግንባር እንቅስቃሴውን የሚመራና በየጊዜው ባለው ስልትና አጠቃላይ እንቅስቃሴ ፕሮግራም በመምራት ላይ ቢኖርም ከዚህ ለሕዝብ ሕይወት በመቆጠብ መግለጫውን በይፋ ለመስጠት ተቆጥቧል።
ሀገሪቱን ወደ ረብሻ ለማምራት ታጥቀው የተነሱት እነዚህ አካላት የፋይናንስ ምንጫቸውን የኢትዮጵያን መተራመስ በሚሹ ኃይሎች ጫንቃ ላይ ጥለዋል። ለዚህም በርካታ ማሳያዎች ቢኖሩም የግንቦት ሰባት አመራር ከዚህ ቀደም የተናገሩትን ግን መጥቀስ ይቻላል።
አራት ሆነን ሄደናል። አንድ ሙሉ ቀን የፈጀ ውይይት አድርገናል። ዋናው ሰውዬ አልመጡም። ሰው ከእሳቸው ቀጥሎ ያለው ሰው ጋር ነው እና ባለፈው ጊዜ የወጣው ዝርዝር አጀንዳ more or less በሁሉም ላይ ነው የሄድንባቸው። ያው based on the agreement ከዚህ በፊትም በነበረን ስምምነትና ባቀረብነው ባጀት መሰረት 500,000 ነበረ።
ከነዚህ የፖለቲካ ድርጅቶች በተጨማሪ በማህበራዊ ድረገጾች መረጃዎችን ለሁከትና ረብሻ የሚያሰራጩ አካላት ሚናም ቀላል አይደለም። ታዲያ የእነዚህን አካላት የጋራ አጀንዳ መኖር አለመኖር በተመለከተ ከአንድ ወር በፊት በአሜሪካ በተዘጋጀ መድረክ ላይ አንድ ጋዜጠኛ ይጠይቃል። ጋዜጠኛው በሌላ ጊዜም በሰጠው ቃለ መጠይቅ የተሰጠውን ምላሽ በተመለከተም ተናግሯል።
አንተ የምትታገልለት ትግል ሄዱ ዞሮ ዞሮ በኢትዮጵያ ውስጥ ሰላም ካላመጣ መጨረሻ ላይ common enemy ነው እንጂ ያላችሁ፣ እናንተ አሁን አብራችሁ የተቀመጣችሁ ሰዎች common enemy ነው እንጂ ያላችሁ common agenda የላችሁም። የመጨረሻ የምናገረው ነገር በኢትዮጵያ ፖለቲካ ማርክሲስቶቹ ተማሪዎች ኃይለ ስላሴ የሚባል common enemy ነው እንጂ የነበራቸው common agenda አልነበራቸውም። ኃይለ ስላሴ እንደወደቁ እርስ በርስ ነው የተገዳደሉት። የእናንተም ትግል ከዛ ያለፈ ነገር አይሆንም። Political friendship አላችሁ ወይ? አጀንዳው ቀርቶ እንደው ተቀራርቦ ለማውራት ራሱ political friendship አላችሁ ወይ?
ይህ ህዝብ ግን እንደ ተጋደለና ተባላና common agenda የለውም ልትል አትችልም። ያ ግጭት ራሱ common agenda ነው። Common agenda sharp አድርጎ articulate አድርጎ ለህዝብ ማቅረብ ላይ ወደ ኋላ እየቀረን ያለ ነው።
እኔ ድሮም ቢሆን አጀንዳ እንዳልነበራቸው አውቃለሁና ያኛው ዝም ብሎ ለሰዎችን ግራ ለማጋባት የተመለሰ መልስ ነው የሚመልሰው። አገሪቷን እንዴት ነው የምናስተዳድራት የሚል አጀንዳ የላቸውም። እንዲህ አይነት ሀገር ነው የሚኖራችሁ የሚል ምንም አይነት ንግግር አድርገው አያውቁም።
የሚኒስትሮች ምክር ቤት ያወጀው የአስቸኳይ ጊዜ አዋጅ የሀገሪቷ ሰላምና መረጋጋትን የሚያረጋግጥ በመሆኑ ለተፈጻሚነቱ የበኩላቸውን ድርሻ እንደሚወጡ የቡሌ ሆራና የዱግዳ ዳዋ ነዋሪዎች ገለጹ። በወረዳዎቹ ሰሞኑን በተፈጠረው ሁከትና ግርግር ጸረ ሰላም ኃይሎች እስር ቤቶችን በማቃጠላቸው ያመለጡ ወንጀለኞችን አጋልጦ ለመስጠት ነዋሪዎቹ ዝግጁ መሆናቸውን ተናግረዋል። ሰለሞን ጸጋዬ።
በምዕራብ ጉጂ ዞን የቡሌ ሆራና ዱግዳ ዳዋ ወረዳ ነዋሪዎች የሚኒስትሮች ምክር ቤት ያወጀው የአስቸኳይ ጊዜ አዋጅ በኦሮሚያ ክልል በተለይ በዞኑ ሰላምና መረጋጋት እንዲረጋገጥ ከማድረጉ ባሻገር የተጀመሩ ልማቶችን ለማስቀጠል የሚያስችል በመሆኑ እንደግፈዋለን ብለዋል።
አዋጁ በጣም የሚጠቅም አዋጅ ነው። አዋጁ ቆየ ነው የምንለው። በጣም ችግር ነበረ፣ ውከት ነበረ፣ የሰው ቤት እየፈረሰ ነበረ፣ ልማታዊ ነገሮች ሁሉ እየተፈረሰ ነበረ። ደግሞ ኢንቨስተሮች ደግሞ እየተቸገሩ ነው። ስለዚህ ይሄ አዋጅ ማለት ትልቅ ለህዝብ፣ ለኢትዮጵያ ህዝብ፣ ብሔር ብሔረሰቦች ትልቅ ዋስትና ነው።
በትክክል ይሄን አዋጅ እኛም እንደ ህዝብ የምንደግፍ ነው። ምክንያቱም አዋጁ ንጹህ የሆኑ ዜጎችን በሀገራቸው ውስጥ ሰርቶ መኖር እየቻሉ እንዳይሰሩ የሚያደርጉትን ጥቃቅን የህዝብ ጥያቄን ከለላ አድርጎ ጸረ ሰላም ኃይሎች ይሄን ነገር ለማድረግ ይሄን ወከባ በማንሳትና ህዝብ በሰላም ወጥቶ እንዳይገባ እያደረጉ ስለሆነ የተደረገው ነገር እጅግ በጣም የሚያስደስትና እኛም እንደ ህዝብ ከጀርባ ሆነን የምንደግፈው ነው። አስቸኳይ ጊዜ አዋጅ ትላንት ከወጣ ራሱ ጀምሮ ዛሬው ራሱ ሰላም ነው። የሰላም መንፈስ እየታየ ነው። ሰዎች ወደ ስራቸው ሊመለሱ ብዙ ሀሳብ አላቸው።
መንግስት የአስቸኳይ ጊዜ አዋጅ ማውጣቱ በጣም አስፈላጊ ነገር ነው። ምክንያቱም አንዳንድ ወሮበሎች፣ አሸባሪዎች ህግ እንደሌለና መንግስት እንደሌለ በማድረግ የሚያካሂዱት ሴራ ይከሽፍባቸዋል።
ነዋሪዎቹ ጸረ ሰላም ኃይሎች በቡሌ ሆራና ዱግዳ ዳዋ ወረዳዎች የሚገኙ እስር ቤቶችን በማቃጠል ታራሚዎች ሙሉ በሙሉ እንዲያመልጡ ማድረጋቸው ወንጀለኞቹ ተመልሰው እኛን የሚጎዱ በመሆኑ ድርጊቱ የሚወገዝ ነው ብለዋል።
Namni mana hidhaa jiru suni kan nama ajjeese jira, ka durba gudeede jira, ka obboleessa ajjeese jira, ka tola waan bacaa godhe jira.
ማረሚያ ቤት የነበሩ ወንጀለኞች ሰው የገደሉ፣ የደፈሩ፣ ብዙ ነገር ያጠፉ ናቸው። ጸረ ሰላም ኃይሎች እነዚህን ወንጀለኞች ማስመለጣቸው የሚወገዝ ተግባር ነው። ወንጀለኞችን ለማጋለጥ ተባብረን እንሰራለን።
ነፍስ ገዳይ አለ፣ ህጻናት የደፈሩ አሉ። ሌላ ደግሞ በተለያየ አይነት ወንጀል የፈጸሙ፣ ህዝብ ላይ ጉዳት የፈጠሩ ሁሉ አስመልጧል። ይህ ማለት ደግሞ ተመልሶ ህዝብን እንዲጨፈጨፉና ህዝብን እንዲገድሉ፣ ህጻናቶችን ደግሞ እንዲደፍሩ፣ እንደገና ተመልሶ እንዲያደርጉ ይሄን ነው ጸረ ሰላም የሰሩት። የኛ ወረዳ ላይ በጣም አስከፊ ሁኔታ ነው።
የቡሌ ሆራና ዱግዳ ዳዋ ወረዳ ነዋሪዎች ወደ ሰላማዊ እንቅስቃሴ ተመልሰዋል። ለኢቢሲ ሰለሞን ጸጋዬ ቡሌ ሆራ።
የቡሌ ሆራ ዩኒቨርሲቲ በዘንድሮ የትምህርት ዘመን ተማሪዎችን ተቀብሎ ለማስተማር ዝግጅቱን ማጠናቀቁን አስታወቀ። የአካባቢው ማህበረሰብ በበኩሉ የመማር ማስተማር ሂደቱ ሰላማዊ እንዲሆን ከዩኒቨርሲቲው ጋር በመተባበር በጋራ እሰራለሁ ብለዋል። አሁንም ሰለሞን ጸጋዬ።
በቡሌ ሆራ ከተማና አካባቢው ሰሞኑን የተፈጠረው ሁከትና ግርግር ሙሉ በሙሉ ቆሞ ነዋሪዎች ወደ ሰላማዊ እንቅስቃሴ ተመልሰዋል። የከተማዋ ሰላማዊ መሆን አንዱ ማሳያ ደግሞ የቡሌ ሆራ ዩኒቨርሲቲ እንቅስቃሴ ነው። በአካባቢው ሕዝብ የዘመናት የልማት ፍላጎትና ጥያቄ መሰረት የተከፈተው ይኸው ዩኒቨርሲቲ ስራውን የጀመረው በ2004 ዓ.ም ነው። የከፍተኛ ትምህርት ተቋማት ከተሰጣቸው ቁልፍ ተልእኮዎች መካከል በእውቀትና በስነ ምግባር የታነጸ ዜጋን መፍጠር ነው። የቡሌ ሆራ ዩኒቨርሲቲም ይህንን ስራውን በ2009 ዓ.ም ለማከናወን ዝግጅት አጠናቆ ተማሪዎችን በመቀበል ላይ ነው። የዩኒቨርሲቲው ፕሬዝዳንት ዶክተር አብዱልቃድር ሁሴን።
የመማር ማስተማሩን ስራ በስኬት በዚህ አመት ለማካሄድና ተማሪዎቻችን attractive የሆነ የመማር ማስተማር አካባቢ እንዲፈጠር ለማድረግ 2008 ዓ.ም. የትምህርት ዘመንን ካጠናቀቅን በኋላ ዝግጅት ላይ ነው የቆየነው። ይህንን ግብ ከማሳካት አንጻር ማለት ነው። ለዚህ በርካታ ስራዎችን ሲሰራ ነው የነበረው።
ለዘንድሮ የትምህርት ዘመን ወደ ዩኒቨርሲቲው እየገቡ ያገኘናቸው ነባር ተማሪዎች ከመጡበት አካባቢ እስከ ዩኒቨርሲቲው ድረስ ያለው መንገድ ሰላም መሆኑን ገልጸዋል።
መንገዱ በጣም ሰላም ነበረ። ምንም ነገር አልገጠመንም። በጊዜ እንደሌላው ጊዜ ነው የገባ ነው። እንደተሰማነውም አልነበረ መንገዱ፣ ሁሉም ሰላም ነበረ።
ብጣዕሚ ኣነ ክመፅእ ከለኹ ብጣዕሚ ደስ ዝብል እዩ።
የመጣሁበት መንገድ በጣም ሰላማዊና ጥሩ ነበር። ይህ የተደረገልኝ አቀባበልም በጣም ጥሩ ነው። የቡሌ ሆራ ማህበረሰብ እንግዳ ተቀባይ ነው። እኛን እንደ ልጆቹ ነው የሚያየን።
ተማሪዎቹ የዘንድሮ የትምህርት ዘመን ሰላማዊ እንዲሆን የበኩላቸውን ድርሻ እንደሚወጡም ተናግረዋል።
Nuti barattoonni yuunivarsiitii Bulee Horaa barachaa jirru.
እኛ የቡሌ ሆራ ዩኒቨርሲቲ ተማሪዎች ሰላማዊ የመማር ማስተማር እንዲኖር ከጸጥታ ኃይሎች ጋር በትብብር እንሰራለን።
የአካባቢው ነዋሪዎች በበኩላቸው ሰላማዊ የመማር ማስተማር ሂደት እንዲፈጠር ከዩኒቨርሲቲው ጋር በጋራ እየሰሩ መሆኑን ገልጸዋል።
ተማሪዎቻችንን ያው እንደ ልጆቻችን፣ እንደ አባት፣ እንደ እናት በመማር ማስተማሩ ተግባር ላይ እንዲገቡ የምክር አገልግሎት እንሰጣቸዋለን። ያው እንክብካቤ እናደርግላቸዋለን።
የቡሌ ሆራ አካባቢ ነዋሪ ተማሪዎች ከተለያዩ አካባቢ በሚመጡ ሰዓት እንደ ልጁ ነው ተቀብሎ እያስተናገደ ያለው።
በ2004 ዓ.ም በ243 ተማሪዎች የመማር ማስተማር ስራውን የጀመረው የቡሌ ሆራ ዩኒቨርሲቲ በአሁኑ ወቅት ከ10,000 በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ለኢቢሲ ሰለሞን ጸጋዬ፣ ቡሌ ሆራ።
ባለፉት 25 ዓመታት የተረጋገጠውን ሰላም ጠብቆ ለማቆየት ከመንግስት ጋር በጋራ እንደሚሰሩ የአዲግራት ከተማ ነዋሪዎች ተናገሩ። አስተያየታቸውን ተስፋዬ ለሜሳ አሰባስቦታል።
ወታደራዊውን የደርግ ስርዓት ለመደምሰስ በተደረገው የ17 ዓመት ትግል ውስጥ በጦርነቱ ተጠቂ ከነበሩት ከተሞች መካከል የአዲግራት ከተማ አንዷ ናት። በወቅቱ የደረሰባቸውን ችግር የሚያስታውሱት የከተማዋ ነዋሪዎች ሰላም ከሌለ ሁሉም የለም የሚል አቋም አላቸው።
በደርግ ጊዜ እዚህ ነበርኩ። መውጣት እንኳን አንችልም ነበር ከዚህ ጦርነት ስለሆነ፣ በዚህም ሻዕቢያ በዚህም ደርግ በአውሮፕላን እየደበደበን የመቀን ምሳ እንኳን ሳንይዝ በረሃ ውለን ባዶ እጃችን ልጆቻችን ይዘን በረሃ ነበር ውለን ማታ የምንመለሰው ነበር። ሰላም ከሌለ እድገት የለም፣ ልማት የለም፣ መማር የለም፣ መታከም የለም። ሁሉ ጊዜ ከድህነት ጾም ማደር ብቻ ካልሆነ በስተቀር ምንም ጥቅም የለውም። ሰላሙን ከተገኘ በቀንም ይሁን በሌሊት ይሁን እንገዛለን፣ እንጓዛለን፣ እንሰራለን፣ እናገኛለን፣ እናፈራለን።
ሌሎች ያነጋገርናቸው የአዲግራት ከተማ ነዋሪዎችም ከሁሉ በላይ ለሰላም ቅድሚያ እንደሚሰጡ ነው የገለጹት።
ጦርነት ማለት ድኽነት ኣሎ።
ጦርነት አለ ማለት ድህነት አለ። ድህነት አለ ማለት ደግሞ ሰዎች በኑሯቸው ደስተኛ አይሆኑም። ስለዚህ ይህ በሀገራችን እንዳይሆን እኛ ኢትዮጵያውያን ሰላማችን መጠበቅ ይኖርብናል።
ሰላም እንድሕር ኣሎ ኩሉ ነገር የለን፣ ዕድመ የለን፣ ስራሕ የለን።
ሰላም ከሌለ ሁሉም ነገር የለም፣ ስራም የለም። ስራ ከሌለ ደግሞ ድህነት ይመጣል፣ ረሃብም ይመጣል። ሰላም ካለ ግን ከየትም ገብተህ ራስህን ትጦራለህ።
ነዋሪዎቹ በተለይ ለኢቢሲ እንደተናገሩት ከሆነ ሁሉም ህብረተሰብ ጥያቄዎችን በአግባቡና ሰላማዊ በሆነ መንገድ በመጠየቅ ለሰላም ዘብ ሆኖ መቆም እንዳለበትም አሳስበዋል።
ሰብ ተጠንኪሩ ሰብ ንጹህ እንተኮይኑ ኩሉ።
ህብረተሰቡ ጠንካራ ከሆነና ሰላሙን የሚጠብቅ ከሆነ ምንም የሚመጣ ነገር የለም። ስለዚህ ባለንበት አካባቢ ሀገር ሰላም እንዲሆን የበኩላችን አስተዋጽኦ ማድረግ ይጠበቅብናል።
የጉሞሮ የሻይ ተክል ልማት በአካባቢያቸው መቋቋሙ የስራ ዕድል እንደፈጠረላቸው የአካባቢዎች ነዋሪዎች ተናገሩ። ፋብሪካው በራሱ ከሚያመርተው የሻይ ተክል በተጨማሪ የአካባቢ አርሶ አደሮች የሻይ ተክል እያመረቱ በፋብሪካው በማቅረብ ገቢ እንዲያገኙ እድል ፈጥረዋል። ከኢሉ አባቦር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደረሰንን ዘገባ ሀብታሙ ድረስ አጠናቀውታል።
በኢሉ አባቦር ዞን የሚገኘው የጉሞሮ የሻይ ልማት ፋብሪካ በአሁኑ ወቅት በዓመት 8000 ኩንታል ሻይ ቅጠል ወደ ውጭ በመላክ የውጭ ምንዛሬ እያስገኘ ነው። ፋብሪካው በራሱ ከሚያመርተው የሻይ ልማት በተጨማሪ በአካባቢው የሚኖሩ አርሶ አደሮች በ155 ሄክታር መሬት ላይ የሻይ ተክል እያለሙ ለፋብሪካው እያቀረቡ ተጠቃሚ በመሆን ላይ ናቸው። ይሁን እንጂ በቅርቡ በተለያዩ ጽንፈኛ ማህበራዊ ድረገጾችና ሚዲያዎች ፋብሪካው መቃጠሉን የሚገልጽ የሐሰት መረጃ ይፋ ሆኗል። የጉሞሮ የሻይ ልማት ፋብሪካ ስራ አስኪያጅ ተወካይ አቶ ኩራባቸው ዘለቀ ስለ ፋብሪካው የተሰራጨው ዜና መሰረተ ቢስ መሆኑን የተናገሩት፣
በአሁኑ ሰዓት ላይ እንደምታዩት በመስክ ላይና እንዲሁም በፋብሪካ የልማቱ የስራ እንቅስቃሴ ከዚህ በፊት እንደነበረው ከዛም በተሻለ ስራ ላይ ነው ያለነውና ምንም ከሐሰት ሐሰት መሆኑንና ከእውነት የራቀ መሆኑን እገልጻለሁ።
የተሰራጨው ዘገባም ሆን ተብሎ ርካሽ የፖለቲካ ትርፍ ለማግኘት ያለመ ነው ብለዋል።
ሰላማዊ የሆነ የስራ መንፈስ ውስጥ ያለውን ሰራተኛ አላግባብ ያውኩታል። ከዛም በተጨማሪ ደግሞ የሀገሪቱንም image ነው የሚያበላሹት።
ፋብሪካው ሰራተኞችም ምንም አይነት ጉዳት አለመድረሱንና ይልቁንም በተፈጠረላቸው የስራ ዕድል ራሳቸውን በመለወጥ ላይ መሆናቸውን ጠቅሰዋል።
እንደኛ ሰርቶ ቢለወጡ ኖሮ እንደዚህ ይሄ ውዥንብር አያመጡ። ስራ ሞልቷል፣ ድርጅቱ ሞልቷል። ስራ ሰርቶ መቻል ነበረባቸው።
በዚህ ፋብሪካ የሻይ ቅጠል እየለቀምን ነው ልጆቻችንን የምናሳድገውና የምናስተምረው። ምንም ያየነውና የተከሰተ ነገር የለም። እኛም በጣም ደህና ነን።
በኢሉ አባቦር ዞን የአሌ ወረዳ አስተዳዳሪ አቶ መልካሙ ጫሌ የተሰራጨው የአፍራሽ ኃይሎች የሐሰት መረጃ ተቀባይነት የሌለው መሆኑን ገልጸዋል።
Warshaan baala shaayii Gumoroo kun guutummaan guutuutti gubateera oduudhaaf olola jedhu gadhiisuudhaan።
ይህ የሻይ ፋብሪካ ሙሉ በሙሉ ተቃጥሏል እያሉ በማህበራዊ ሚዲያ ህዝቡን እያወናበዱ ነው። የሚናፈሰው ወሬ ሙሉ በሙሉ ሐሰት ነው። ፋብሪካው አሁን በምናገርበት ወቅት እንኳን ስራውን በአግባቡ እያከናወነ
የጉመሮ የሻይ ልማት ፋብሪካ ባለፈው ዓመት ከ25 ሚሊዮን ብር በሚበልጥ ወጪ የተለያዩ መሰረተ ልማት ዝርጋታዎችን ማከናወኑን የዘገበው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
በሀገሪቱ በተለያዩ አካባቢዎች የተፈጠረው አለመረጋጋት በቱሪዝም ዘርፍ ላይ ተጽዕኖ እንዳያሳድር አዲስ የመረጃ ልውውጥ ስርዓት እየተዘረጋ መሆኑን የኢትዮጵያ ቱሪዝም ድርጅት አስታወቀ። እስካሁን በዘርፉና በቱሪስቶች ላይ ስጋት የሚያሳድር ተጽዕኖ እንዳልተፈጠረም አስታውቋል። ማርታ ዘሪሁን።
የኢትዮጵያ ቱሪዝም ድርጅት በኢትዮጵያ የቱሪዝም ሁኔታን በተመለከተ ከመንግስትና መንግስታዊ ያልሆኑ የቱሪዝም ባለድርሻ አካላት ጋር በየወሩ የመረጃ ልውውጥ ውይይት ያካሂዳል። ወቅታዊ የሀገሪቱ ሁኔታ በቱሪዝም ዘርፍ ላይ ያሳደረውን ተጽዕኖ የገመገመ ውይይትም አካሂዷል። ውይይቱ በሀገሪቱ የተለያዩ አካባቢዎች በተፈጠረው አለመረጋጋት ምክንያት የቱሪስት ፍሰት እንዳይቀንስና የቱሪስቶችንና የቱሪዝም ባለድርሻ አካላትን ደህንነት ለማስጠበቅ የሚያስችል የመረጃ ልውውጥ ስርዓት ለመዘርጋት ያለመ መሆኑን ነው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና የኢትዮጵያ ቱሪዝም ድርጅት የቦርድ ሰብሳቢ አቶ ተወልደ ገብረ ማርያም የሚናገሩት።
በተጠናከረ ሁኔታ እውነተኛው በመሬት ላይ ያለው በ social media የሚወራው ሳይሆን እውነተኛው የያዘው መረጃ ለዓለም የምንሰጥበት ስትራቴጂ ነው አሁን እያወጣን ያለ ነው። በዛ ስራም already ብዙ እንቅስቃሴ አድርገናል።
በተፈጠረው አለመረጋጋት ምክንያት እስካሁን በቱሪስቶች ደህንነት ላይ ምንም አይነት ጉዳት አለመድረሱ በውይይቱ ተገልጿል። በርካታ ቱሪስቶችም የሀገሪቱን የቱሪስት መስህቦች እየጎበኙ ነው። ይሁንና በማህበራዊ ሚዲያና ሌሎች የመረጃ ምንጮች በሚሰራጩ መረጃዎች ሳቢያ በዘርፉ ላይ የሚኖረውን ተጽዕኖ ለመከላከል ከወዲሁ ትክክለኛ መረጃ ለመስጠት እየተሰራ መሆኑን ነው አቶ ተወልደ የሚገልጹት።
አንዳንድ ቱሪስቶችና አንዳንድ አስጎብኚ ድርጅቶች ውጭ ያሉት የጉዞ ወኪሎች በሚናፈሰው በ social media በሚያገኙት information የመሰረዝ ሁኔታ፣ ጉዞ ወደ ኢትዮጵያ የመሰረዝ ሁኔታ ስላየን እሱን ቶሎ ብለን ትክክለኛ መረጃ ሰጥተን ጉዞውን እንዲቀጥልና የቱሪስት ትራፊኩ በተለመደው መልኩ እንዲቀጥል እየተሯሯጥን።
የኢትዮጵያ ቱሪዝም ድርጅት ዋና ስራ አስፈጻሚ አቶ ሰለሞን ታደሰም እስካሁን በቱሪስቶች ደህንነት ላይ ስጋት የሚፈጥር ችግር ባይኖርም የመረጃ ክፍተት በመኖሩ ትክክለኛውን መረጃ ለማድረስ የዘርፉ ባለድርሻ አካላት በጋራ እየሰሩ መሆኑን ይናገራሉ።
ጉልህ የታየ ተጽዕኖ የለም። ቱሪስቱ በምንም አይነት መጥፎ ሁኔታ ውስጥ የማይገባበት ሁኔታ እየፈጠርንለት ነው። በዚህን በማድረግ ይህንን ከዛ የሚልኩት ቱሪስት ላኪዎች ይህን እንዲያውቁት እያደረግን ነው። ምንም አይነት ሁኔታ ኢትዮጵያ ዛሬ አሁንም ሰላም እና መረጋጋት ያለባት ሀገር ነች። ያንን እያረጋገጥንላቸው ከዚህም አልፎ ተርፎ ደግሞ confidence የሚሰማቸው ሁኔታ እንዲህ አይነት ስራዎችን በመንግስት ደረጃ፣ በግል ሀብት ባለሀብቱና በክልሎች ደረጃ አብረን የተቀናበረ ስራ እየሰራን ነው።
በጀርመን የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ኩማ ደመቅሳ የሹመት ደብዳቤያቸውን ለፖላንድ ሪፐብሊክ ፕሬዚደንት አንድሪጅ ዱዳ አቀረቡ። በኢትዮ ፖላንድ ግንኙነት ላይም ተወያይተዋል። በውይይቱ ላይ አምባሳደር ኩማ ደመቅሳ ለፖላንድ ሕዝብና መንግስት መልካም ምኞታቸውን አቅርበዋል። ኢትዮጵያ ከፖላንድ ጋር ያላትን ዲፕሎማሲያዊ ግንኙነት በኢንቨስትመንት፣ በንግድ፣ በቱሪዝም እንዲሁም የልማት ትብብሩ የበለጠ እንዲጎለብት የኢትዮጵያ መንግስት ፍላጎት መሆኑን ገልጸዋል። ፕሬዚደንት አንድሪጅ ዱዳ በበኩላቸው የኢትዮጵያን የኢኮኖሚ እድገት እንደሚያደንቁና እንደሚደግፉም ተናግረዋል። በሁለቱ ሀገሮች መካከል ያለው የንግድና ኢንቨስትመንት ግንኙነት የበለጠ ተጠናክሮ እንዲቀጥል አስፈላጊውን ድጋፍ እንደሚያደርጉም ገልጸዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ብሔር ብሔረሰቦችና ሕዝቦችን የሚወክልና የሚያሳስር ሰንደቅ ዓላማ የሚገባው ክብር ሊሰጠው ይገባል ሲሉ የአዲስ አበባ ከተማ ነዋሪዎች ገለጹ። የአዲስ አበባ ከተማ አስተዳደር ምክር ቤት ጽሕፈት ቤት 9ኛ ብሔራዊ የሰንደቅ ዓላማ ቀንን በማስመልከት የፓናል ውይይት አካሂደዋል። ዝርዝሩን ተስፎ ወልደ ገብርኤል አዘጋጅቶታል። አልጋነሽ ተካ ታቀርበዋለች።
9ኛውን ብሔራዊ የሰንደቅ ዓላማ ቀንን በማስመልከት የአዲስ አበባ ከተማ አስተዳደር የምክር ቤት ጽሕፈት ቤት ባዘጋጀው የፓናል ውይይት ላይ የፌዴራልና የአዲስ አበባ ከተማ አስተዳደር ፖሊስ አባላት፣ የደንብ ማስከበር አባላትና የሕዝብ አደረጃጀት ተወካዮች ተሳትፈዋል። የሕግ ባለሙያው አቶ ዙፋኔ አለሙ የኢፌዴሪ ሰንደቅ ዓላማ ኢትዮጵያዊነት በብዙ ሕዝቦች ማንነት የተገነባ መሆኑን ያሳያል ሲሉ ገልጸዋል።
የብዝሃነታችን የዲሞክራሲያዊ አንድነታችን፣ የህዝባዊነታችን፣ አጠቃላይ የኢትዮጵያዊ ማንነታችን መገለጫ ነው። ኢትዮጵያዊነት በትልቅ መሰረት ላይ በብዙ ህዝቦች ማንነት በአንድ ላይ የተገነባ ትልቅ ነው።
በከተማ አስተዳደሩ የምክትል አፈ ጉባኤው ተወካይ አቶ ተስፋዬ ተርፋሳ በበኩላቸው ሰንደቅ ዓላማ የብሔር ብሔረሰቦች አንድነትና ማንነት መገለጫ መሆኑን ተናግሯል።
ሰንደቅ ዓላማችን መቼም ቢሆን እኛን የሚወክለን፣ የብሔር ብሔረሰባችን የሚያስተሳስረን ማተባችን፣ ሐውልታችን እንደሆነ በስራችን ላይ በኖሯችን ውስጥም አዋህደን ሰንደቅ ዓላማችን ክብሩ ተጠብቆ እንዲሄድ ማድረግ ያስፈልጋል።
የፓናል ውይይቱ ተሳታፊዎችም ሰንደቅ ዓላማ የኢትዮጵያን ብሔር ብሔረሰቦችና ሕዝቦች የሚወክልና የሚያስተሳስር በመሆኑ ክብር ልንሰጠው ይገባል ሲሉ ተናግረዋል።
ዛሬ ዛሬ እኮ ባንዲራ የ90 ሚሊዮንን ህዝብ ፍላጎት፣ አንድነት፣ ስሜት ይዞ እያንጸባረቀ እያለ እኮ በአደባባይ ሲቃጠል እናያለን። ምን ማለት ነው? ባንዲራውን ሳይሆን ያቃጠለው፣ ባንዲራውን ሳይሆን ያዋረደው፣ ባንዲራውን ሳይሆን የቀደደው፣ ባንዲራውን ሳይሆን ክብር ያሳጣው 90ና 100 ሚሊዮን የሚሆነውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው።
የባንዲራውን ጉዳይ ላይ በትምህርት ቤቶች በጣም ቀዝቅዟል። በዚህ ትውልድ ነው በአገር ውስጥ የባንዲራው ፍቅርና የባንዲራው ምንነት ትርጉም መሰራት ያለበት በትውልዱ ነው።
ሰንደቅ ዓላማውን የሚወድ፣ አገሩን የሚወድ ሰው ሰንደቅ ዓላማውን ይወዳል። ሰንደቅ ዓላማውን የሚወድ ሰው ደግሞ አገሩን ይወዳል። አገሩን የሚወድ ሰው ደግሞ አጥፊ አይሆንም። አገር አያቃጥልም፣ ንብረት አያቃጥልም፣ የአገሩን ንብረት አይተውም።
የውጭ ዜና። በዩጋንዳ የቪክቶሪያ ሐይቅ የአሳ ሀብት ክምችትን በማሳደግ እየተገበረ ያለው የተቀናጀ የቤተሰብ ምጣኔ ለተፈጥሮ ሀብት ጥበቃ ፕሮግራም ለውጥ እየመጣ ነው። ፕሮጀክቱ በተገበረባቸው ያለፉት 5 ዓመታት የቪክቶሪያ ሐይቅ የአሳ ክምችት መጨመሩ ተገልጿል። የሮይተርስን ዘገባ የልቤ ማዘንጊያ ታቀርበዋለች።
ፒተር ካቡካ በማዕከላዊ ዩጋንዳ በምትገኘው የቡሲ ደሴት ነዋሪ ነው። በየዕለቱ ለእርሱና ለቤተሰቡ የዕለት ጉርስ በቪክቶሪያ ሐይቅ አሳ ሲያጠምድ ይውላል። ዛሬም እንደ ወትሮ ሁሉ ከጓደኛው ጋር በመሆን አሳ ሲያጠምዱ ከዋሉበት ስፍራ አመሻሽ ላይ ነው የተመለሱት። 40,000 ሕዝብ የሚኖርባት የቡሲ ደሴት አብዛኛው ነዋሪዎቿ ኑሯቸውን የመሰረቱት በአሳ ማጥመድ ስራ ላይ ነው። የደሴቷ ነዋሪዎች አሃዝ እያደገ መምጣቱ በቪክቶሪያ ሐይቅ የአሳ ሀብት ክምችትና በአካባቢው ተፈጥሯዊ ሕልውና ላይ ተጽዕኖ ከፍ እንዲል አድርጎታል። ይህ ሁኔታ ደግሞ ለደሴቷ ነዋሪዎች የኑሮ ሕልውና ስጋትን ፈጥሯል። የኑሯቸው መሰረት የሆነው የሐይቁ የአሳ ሀብት ክምችት ከቅርብ ዓመታት ወዲህ እያሽቆለቆለ መምጣቱ ነው በነ ፒተር ሕይወት ላይ ስጋትን የፈጠረው። እናም የቪክቶሪያ ሐይቅን የተፈጥሮ ሀብት ሕልውና ለመጠበቅና የነዋሪዎቹን ዘላቂ የኑሮና የሕይወት ዘይቤ ለማስተካከል የቤተሰብ ምጣኔን መሰረት ያደረገ ፕሮጀክት ከ5 ዓመታት በፊት ተግባራዊ ሆኗል። በዚህም የቡሲ ደሴት ነዋሪዎች ለውጥ እያመጡ ነው።
Kiraga nti family planning nyina ogikola.
የቤተሰብ ምጣኔ ፕሮግራምን እየተጠቀምኩ ነው። ምክንያቱም የቤተሰቤ ቁጥር ከፍ ሲል ቤተሰቦቼ ለመመገብ የማጠምዳቸው አሳዎች ቁጥርም ከፍ ይላል።
የቡሲ ደሴት አካባቢ የአሳ ሀብት ብቻ አይደለም እየተመናመነ ያለው፣ የደን ሀብቱም ቢሆን ለማገዶነት በመጨፍጨፉ አደጋ ላይ ወድቋል። የዛፎች መመናመን ለአፈር መሸርሸርና መከላት መንስኤ መሆናቸው ደግሞ የችግሩን ተያያዥነትና ስር የሰደደ መሆን ያጎላዋል። ዓለም አቀፍ የእርዳታ ተቋማትና ሀገር በቀል ድርጅቶችን ያቀናጀው የቤተሰብ ምጣኔ ለአካባቢ ጥበቃና እንክብካቤ ፕሮጀክት ማህበረሰባዊ ለውጥን በመፍጠር ለችግሩ መፍትሄ ሆኗል። ጃኩሊን ናካጁቢ የስነ ተዋልዶ ባለሙያ ናት።
85% of the people in this island.
በዚህ ደሴት የሚኖሩ 25% ያህሉ ነዋሪዎች የፕሮግራሙ ተጠቃሚዎች ሆነዋል። ዋነኛ የኑሮ ምንጫቸው በሆነው በቪክቶሪያ ሐይቅ የተቀናጀ የቤተሰብ ምጣኔ ለተፈጥሮ ሀብት ጥበቃ ፕሮግራም በመጠቀማቸው የተጋረጠባቸውን ችግር ለመቋቋም አስችሏቸዋል።
ከመጠን ያለፈ የአሳ ማጥመድ ስራና ህገወጥ የአሳ ማጥመድ ዋነኛ የችግሮቹ መነሻ ናቸው። የዩጋንዳ መንግስት በተለያዩ ጊዜያት በወሰዳቸው እርምጃዎች ህገወጥ አሳ አጥማጆችን ለህግ አቅርቧል። ከዚህ ባለፈም በቪክቶሪያ ሐይቅ የአሳ ሀብት ክምችቱን ከፍ ለማድረግ ጥብቅ የሐይቅ ዋሻዎችን በመለየት አሳ የማራባት ስራን እየተሰራ ይገኛል። የተባበሩት መንግስታት ድርጅት መረጃ እንደሚያመለክተው በታዳጊ የዓለም ሀገራት ከ225 ሚሊዮን በላይ የሚሆኑ ሴቶች የቤተሰብ ምጣኔ አገልግሎትን ማግኘት አልቻሉም።
እነዚህን ሴቶች በቤተሰብ ምጣኔ አገልግሎት ተጠቃሚ ማድረግ ቢቻል 70% ያህል ያልተፈለገ እርግዝናን መከላከል ይቻላል። ዘገባው የሮይተርስ ነው።
በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ።